በአሁኑ ሰዓት ከግማሽ percent በላይ የሚሆኑ ሰዎች ኦንላይን ስራዎችን መስራት ይፈልጋሉ። እንደ side income ወይም ደግሞ ተማሪዎች ከሆናችሁ በዚህ ክረምት ባላችሁ skill online ላይ ገንዘቦችን መስራት ትፈልጋላችሁ። ስለ ኦንላይን ስራ የተሰሩ ቪዲዮዎች ስትመለከቱ ወይም ደግሞ ስታነቡ freelance የሚለውን ቃል ተመልክታችኋል ብዬ አስባለሁ። እና በ freelance ስር ደግሞ freelancer እና freelancing የሚሉ ቃላቶች አሉ። እና ኦንላይን ስራ ከመጀመራችሁ በፊት ስለእነዚህ ቃላቶች basic የሆነውን ነገር ማወቅ አለባችሁ። ምክንያቱም ወደ ኦንላይን ስራ ዓለም በምትገቡበት ጊዜ እነዚህ ሶስት ቃላቶች በተደጋጋሚ መስማታችሁ አይቀርም። So በዛሬ ቪዲዮ ስለ እነዚህ ነገሮች detail ነግራችኋለሁ። በጣም ይጠቅሟችኋል። አሁን ላይ ባይጠቅሟችሁ እንኳን የሆነ ጊዜ ላይ ስለሚጠቅሟችሁ ቪዲዮን ሳታሳልፉ ብትከታተሉ ተጠቃሚ ትሆናላችሁ። ወደ tutorial ኡ ከማለፋችን በፊት ግን ዛሬም ለሁለት ሰዎች ሸልማል። ጥያቄው እዚህ ጋ የምትመለከቱት ነው። አብራርቶ ለጻፉ ሁለት ሰዎች በቀጣይ ቪዲዮ የሚሸልም ይሆናል። የባለፈውን ጥያቄ ለመለሳችሁ ሁለት ሰዎች comment ላይ reply አድርጌላችኋለሁ። Comment ኣችሁን ተመልከቱና ስልክ ቁጥራችሁን ጻፉልኝ፣ አውርቼ ሽልማታችሁን የምልክላችሁ ይሆናል። እና ዛሬ በጣም ጠቃሚ የሆነ ነገር ስለማጋራችሁ ሁላችሁም ይህን ቪዲዮ like አድርጋችሁ መጀመር እንዳትረሱ። Like ስታደርጉ ይህን ቪዲዮ ዩቲዩብ ለብዙ ሰው recommend ስለሚያደርግ በዚህን ጊዜ ደግሞ ብዙ ሰው ስለሚጠቀም like በማድረግ support ማድረግ ትችላላችሁ። Subscribe በማድረግም ጠቃሚ tip ኦችን በየዕለቱ ማግኘት ትችላላችሁ። አሁን ወደ ፕሮግራሙ እናልፋለን። በመጀመሪያ freelance ስለሚለው ነገር እንመለከታለን። Freelance ማለት ምንድን ነው? ኦንላይን ላይ ተቀጥራችሁ የምትሰሩበት የስራ ቅጥር አይነት ነው freelance ማለት። ለምሳሌ በአካል የምትቀጠሩ ስራ አለ አይደለ? ማመልከቻ አስገብታችሁ በአካል ሄዳችሁ ተቀጥራችሁ የምትሰሩ ስራ አለ። So ልክ እንደዛ ሁሉ ደግሞ ኦንላይን ላይ ተቀጥራችሁ የምትሰሩ ስራ freelance ይባላል። Freelancer ማለት ደግሞ ለምሳሌ እናንተ የ video editing skill ሊኖራችሁ ይችላል እና ባላችሁ የ video editing skill የተለያዩ የ freelance website ኦች አሉ እንደ Upwork፣ Fiverr እና የመሳሰሉት። So እነዛ ላይ ተመዝግባችሁ client አግኝታችሁ መስራት ስትጀምሩ እናንተ freelancer ትባላላችሁ። Freelance ላይ የሚገኙት ስራዎች ደግሞ በአጠቃላይ freelancing ይባላሉ። አሁን ስለ እነዚህ ሶስት ቃላቶች basic የሆነውን ነገር እንዳወቃችሁ እርግጠኛ ነኝ። አሁን ደግሞ የምንመለከተው freelancer በምትሆኑበት ጊዜ ማወቅ ያለባችሁን basic የሆኑ ነገሮችን ነግራችኋለሁ እና በሁለት አይነት መንገድ ነው የምንመለከታቸው። አንደኛው freelancer ሆናችሁ ኦንላይን ላይ ተቀጥራችሁ፣ ሁለተኛው ደግሞ በአካል ተቀጥራችሁ ያሉትን ሁለቱን ነገሮች compare እያደረግን የምንመለከት ይሆናል። እና freelancer በምትሆኑበት ጊዜ የምታገኙት advantage እንዳለው ሁሉ disadvantage ም አለው። እሱንም የምነግራችሁ ይሆናል። እና compare ስናደርጋቸው የመጀመሪያው schedule ነው። Freelancer በምትሆኑበት ጊዜ ወይም ደግሞ ኦንላይን ላይ ተቀጣሪ ሆናችሁ በምትሰሩበት ጊዜ በፈለጋችሁበት time መነሳትና መተኛት ትችላላችሁ። Schedule ኣችሁን እናንተ እንደሚመቻችሁ አድርጋችሁ ማስተካከልም ሆነ መቀየር ትችላላችሁ። ማንም የእናንተን schedule የሚመርጥላችሁም ሆነ የሚያስተካክልላችሁ ሰው የለም። ነገር ግን በአካል ደግሞ ተቀጣሪ ስትሆኑ የመጀመሪያው ጠዋት በዚህ ሰዓት መግባት አለባችሁ። ለምሳሌ 2 ሰዓት መግባት አለባችሁ። ከዛ 6 ሰዓት ለምሳ ወጥታችሁ 7 ሰዓት ወይም 8 ሰዓት ሲል ትገባላችሁ። ከዛ 11 ሰዓት ላይ ደግሞ መውጫ ሰዓት ነው ተብሎ schedule ይወጣላችኋል። እና እናንተ ያንን schedule ማዛባት አትችሉም። የምታዛቡ ከሆነ ትባረራላችሁ ወይም ደግሞ ሌሎች ነገሮች ይፈጠሩባችኋል። So ከዚህ አንጻር ስንመለከተው freelancer ስትሆኑ more freedom አላችሁ እና በፈለጋችሁ time መነሳትም ሆነ መተኛት ትችላላችሁ። እዛ ጋር ስትሆኑ ደግሞ የግድ መነሳት አለባችሁ፣ ማዛባት የለባችሁ። So ከዚህ አንጻር more freedom ታገኛላችሁ። እዚህ ጋር ግን የጎንዮሽ ጉዳት አለው። እሱ ምንድነው? አብዛኛው ሰዎች freelancer ሆኖ እንዳይቀጥሉ የሚያደርጋቸው ወይም ደግሞ እንዳያድጉ የሚያደርጋቸው ነገር ነው። እሱ ምንድነው? More ነፃነት ስታገኙ መስራት ያለባችሁን ነገር ትዘነጋላችሁ። አንድ ማወቅ ያለባችሁ ነገር freelancer ስትሆኑ ካልሰራችሁ ገንዘብ አታገኙም፣ ወይም ደግሞ ችላ የምትሉ ከሆነ ገንዘብ አታገኙም። ጠንክራችሁ የግድ መስራት አለባችሁ። ነገር ግን ተቀጣሪ ስትሆኑ እያለመጣችሁ ብትሰሩም ምንም አድርጋችሁ ብትሰሩም የተመደበላችሁ በየወሩ የሚከፈላችሁ ብር መከፈሉ አይቀርም። ነገር ግን freelancer ከሆናችሁ ተነስታችሁ ካልሰራችሁ ካልፈጋችሁ ምንም አይነት ብር አታገኙም። የላባችሁ ነው የምታገኙ። ስለዚህ እዚህ ጋር መስነፍ የለባችሁ። More ነፃነት ስታገኙ በፈለጋችሁ time መነሳትና መተኛት ስትችሉ በኋላ ሰራለሁ እያላችሁ ራሳችሁን ማስነፍ የለባችሁም። በዚህ አይነት መንገድ የምትጓዙ ከሆነ በ freelancer ዓለም ውስጥ ብዙ ጊዜ አትቆዩም። ብትቆዩ ራሱ እድገት አታሳዩም። ስለዚህ freelancer እስከሆናችሁ ድረስ more እናንተ በራሳችሁ መንገድ schedule ኣችሁን አሪፍ አድርጋችሁ አውጡ። ከዛ ሲቀጥል ደግሞ consistency ሆናችሁ በደንብ መስራት አለባችሁ። ሁለተኛው ደግሞ price ነው። Freelancer በምትሆኑበት ጊዜ የምታስከፍሉትን price በፈለጋችሁ መንገድ ማስተካከልም ሆነ መቀየር ትችላላችሁ። ለምሳሌ ለአንድ ፕሮጀክት የሰራችሁትን ብር ሌላ ፕሮጀክት ላሰሩ ትችላላችሁ። ከፍ አድርጋችሁ price ልታወጡ ትችላላችሁ። እናንተ ብቻ skill ኣችሁን አሳድጉ እንጂ ብዙ ብሮችንም መስራት ትችላላችሁ። ነገር ግን በአካል ስትቀጠሩ የቀጠራችሁ ሰው በወር የሚከፍላችሁ fixed የሆነ price አለ እና እናንተ የስራ እድገት ካላሳያችሁ በስተቀር ያ ደሞዛችሁ አይጨምርም ማለት ነው። ነገር ግን freelancer በምትሆኑበት ጊዜ እናንተ skill ኣችሁን ተመርኩዛችሁ price ኣችሁን እንደፈለጋችሁ አድርጋችሁ መጨመርም ሆነ መቀነስ ትችላላችሁ። ከዚህ አንጻር freelancer በጣም ተመራጭ ነው። ሶስተኛው ደግሞ more choice አላችሁ። የፈለጋችሁትን ስራ መስራትም ሆነ አለመስራት ትችላላችሁ። ለምሳሌ አንድን ፕሮጀክት አይታችሁ ካልተመቻችሁ መተው ትችላላችሁ። So more choice ስላላችሁ የፈለጋችሁትን መስራትም ሆነ አለመስራት ትችላላችሁ። ነገር ግን በአካል ስትቀጠሩ ግን የግድ መስራት አለባችሁ። አልሰራም የማለት መብት የላችሁም ማለት ነው። So እነዚህ ብቻ ሳይሆኑ ብዙ ነገሮችን ታገኛላችሁ። Basic ነገሮቹ ግን እነዚህ ናቸው። መርሳት የሌለባችሁ ነገር አሁንም የምነግራችሁ freelancer ከሆናችሁ ምንጊዜም ቢሆን consistency ሆናችሁ መስራት አለባችሁ። ስትሰሩ ነው ገንዘብ የምታገኙት። በየወሩ የሚከፍላችሁም ሆነ ዝም ብሎ የሚከፍላችሁ ሰው የለም። የግድ ስትሰሩ ነው ገንዘቦችን generate ማድረግ የምትችሉ። ስለዚህ ይህን አውቃችሁ ወደ freelance ዓለም መግባት ትችላላችሁ። አሁን ስለ freelancer፣ freelancing እና እንደዚሁም freelance ስለሚሉ basic የሆኑ ነገሮችን እውቀቶችን አግኝታችኋል። በቀጣይ ደግሞ freelancer ለመሆን ምን ምን ነገሮችን ማድረግ አለብን? ይህን ነገር አጠር አድርጌ ልግለጽላችሁ። የመጀመሪያው ማድረግ ያለባችሁ ነገር niche ኣችሁን እወቁ። Niche ማለት ምንድን ነው? የእናንተን ተሰጥኦ ወይም ደግሞ መስራት የምትፈልጉት ወይም ማዳበር የምትፈልጉትን skill ኣችሁን እወቁ። ለምሳሌ video editing የሚመቻችሁ ከሆነ የ video editing skill ኣችሁን በደንብ አድርጋችሁ አዳብሩ። Graphics ኦችን design ማድረግ የሚመቻችሁ ከሆነ እሱን በደንብ አዳብሩ። በ graphics design ስር ደግሞ የተለያዩ ብዙ ስራዎችን የምታገኙባቸው መንገዶች አሉ። ለምሳሌ በ logo designer፣ በ branding፣ በ poster፣ ተጨማሪም ደግሞ በ YouTube thumbnail design በማድረግ ጥሩ የሚባሉ ገንዘቦችን መስራት ትችላላችሁ። YouTube thumbnail ኦችን መስራት የምትሞካክሩ ከሆነ በደንብ skill ኣችሁን አዳብራችሁ የምትጠቀሙትን software upgrade አድርጋችሁ በደንብ ካሳደጋችሁ እመኑኝ ብዙ ስራዎችን ታገኛላችሁ። ምክንያቱም በአሁኑ ሰዓት ትላልቅ ድርጅቶች ሳይቀር YouTube እየከፈቱ ነው። እንደዚሁም በ YouTube ራሱ ትላልቅ ሰዎች የሚባሉ influencer ኦች የሚያሰሩት thumbnail በተለያዩ በ graphics designer እውቀት ባላቸው ሰዎች ነው። ጥቂት የሚባሉ ሰዎች ነው ያሉት YouTube thumbnail አሪፍ አድርገው የሚሰሩ። So እናንተ ከነዛ መሃል መሆን ትችላላችሁ። በደንብ አድርጋችሁ practice አድርጋችሁ ራሳችሁን upgrade ካደረጋችሁ ከዚህ ዓለም ስንወጣ ራሱ በ translator የተለያዩ ቋንቋዎችን የምትሞካክሩ ከሆነ እነዛ የምትችሏቸውን ቋንቋዎች በደንብ አድርጋችሁ upgrade በማድረግ በቀላሉ እናንተ በ translator መስራት ትችላላችሁ። ብዙ ናቸው፣ ዘርዝሬ አልጨርሳቸውም። ከዛ እነዚህ skill ኣችሁን ካዳበራችሁ በኋላ እንደ Upwork፣ Fiverr የተለያዩ freelance platform ኦች ላይ apply አድርጋችሁ portfolio ኣችሁን አስገብታችሁ ከዛ መስራት ነው የሚጠበቅባችሁ። አንድ ማወቅ ያለባችሁ ነገር ስራዎችን ቶሎ ላታገኙ ትችላላችሁ። መፍጋት አለባችሁ በደንብ። ከዛ አንዴ ካገኛችሁ ደግሞ ራሳችሁን በደንብ አድርጋችሁ የምታሳድጉ ከሆነ ብዙ client ኦችን ታገኛላችሁ። ስለ Upwork፣ ስለ Fiverr እንደዚሁም ስለተለያዩ የ freelance platform ኦች በቀጣይ ጊዜያቶች ሙሉ tutorial የምሰራላችሁ ይሆናል። ዛሬ የቀረብኩላችሁ ነገር እንደጠቀማችሁ በጣም እርግጠኛ ነኝ። ከዚህ በኋላ የተለያዩ ኦንላይን ገንዘብ መስራት የምትችሉባቸውን ቪዲዮዎች ስትመለከቱ freelancer፣ freelance፣ freelancing የሚሉ ቃላቶች ሲሰሙ ግር እንደማይላችሁ በጣም እርግጠኛ ነኝ። ጥያቄያችሁን comment ላይ አስቀምጡልኝ፣ የምመልስላችሁ ይሆናል። Like፣ subscribe ማድረግ እንዳይረሳ። ያችን ነገር ደግሞ on አድርጋችሁ እንደተመለከታችሁልኝ ተስፋ አደርጋለሁ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።